ሰላም ሰላም፣ ጤና ይስጥልን ውድ ሸገር ታይምስ ቤተሰቦች፣ እንደምናላችሁ። የዘውትር አክብሮታዊ ግብዣችን በያላችሁበት ይድረስ ብለናል። በቅድሚያ ዕለተ ረቡዕ ግንቦት 3 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እነሆ እንደሚከተለው ተዘጋጅተዋል። በዕለቱ ዜናችን የምናነሳቸውን አበይት ነጥቦች አስቀድመን እንደሚከተለው እናስታውቃችሁ። የኢትዮጵያ ቁልፍ ሰዎች ዛሬ ባህር ዳር ላይ ከትመዋል። በከተማው የተካሄደው የሽልማት ስነ ስርዓት እንደዚሁም የከፍተኛ ባለስልጣናቱና ጀነራል መኮንኖች ቆይታ በባህር ዳር ምን ይመስላል? በዜናችን እናስቃኛችኋለን። ጠቅላይ ሚኒስትር አብይ አህመድ ሁሉም የኢትዮጵያ የጸጥታ ኃይሎች ጦርነት ሳይገጥሙ ጦርነትን ማስቀረት የሚችሉ እንደሆኑ ዛሬ ባህር ዳር ከተማ ተገኝተው ተናግረዋል። ሁሉም የጸጥታ ኃይሎች የተሻለ አቋምና ብቃት ላይ ይገኛሉ፣ ጠላቶቻችን ይህንን ማወቅ አለባቸው ሲሉ መልእክት አስተላልፈዋል። ጀነራል ብርሃኑ ጁላ ቀጠናውን እንቆጣጠር ሲሉ በአዲስ አበባ ለተገኙት የምስራቅ አፍሪካ የጦር መኮንኖች ሲናገሩ ተደምጠዋል። የምዕራብ ዕዝ ዋና አዛዥ ጀነራል ጌታቸው ጉዲናም ኢትዮጵያን የሚመስልና የሚመጥን ጠንካራ ሰራዊት እየገነባን ነው ሲሉ ተናግረዋል። የቀድሞቹ የኢትዮጵያ ቁንጮ ባለስልጣናት አድራሻቸው እንደማይታወቅ ዛሬ በፍርድ ቤቱ ክርክር አስነስተዋል። የአቶ ኃይለማርያም ደሳለኝ፣ የዶክተር ወርቅነህ ገበየሁና ሌሎች የቀድሞ ከፍተኛ ባለስልጣናት ቋሚ አድራሻ የት ነው? ዛሬ ከችሎት የተሰማውን ዘገባ በዜናችን የምናጋራችሁ ይሆናል። እንደተለመደው እንድትሰሙን የዘውትር አክብሮታዊ ግብዣችን ነው። አብራችሁን ቆዩ። ወደ ዜናችን ዝርዝር አመራን። በቅድሚያ የኢትዮጵያ ቁንጮ ባለስልጣናት እንደዚሁም የጦር መኮንኖች ዛሬ በባህር ዳር ከተማ ከትመዋል። የአማራ ብሔራዊ ክልላዊ መንግስት መስተዳደር በህግ ማስከበር ዘመቻ ወቅት አስተዋጽኦ ላበረከቱ ጀግኖች በከተማዋ የምስጋናና የእውቅና መርሃ ግብር ላይ ለፌዴራል የጸጥታ አካላትና ተቋማት ሽልማት ተበርክተዋል። ይህንን ተከትለው የኢትዮጵያ ከፍተኛ ባለስልጣናት እንደዚሁም ቁንጮ መኮንኖች በከተማዋ ተገኝተዋል። ከጠቅላይ ሚኒስትር አብይ እስከ አቶ ደመቀ መኮንን፣ ከአቶ አወል አርባ እስከ አቶ ሽመልስ አብዲሳ፣ ከአቶ ተመስገን ጥሩነህ እስከ ጀኔራል አበባው ታደሰ፣ ከጀኔራል ጌታቸው ጉዲና እስከ ወይዘሮ ሙፈሪያት ካሚል ዛሬ በባህር ዳር ከተማ የተገኙ ባለስልጣንና ጀነራል መኮንኖች ናቸው። ጠቅላይ ሚኒስትሩ በባህር ዳር መድረክ ተገኝተው ለፌዴራል የጸጥታ አካላት እንደዚሁም ለክልል ከፍተኛ ባለስልጣናት የሽልማት ስነ ስርዓት የእውቅና ሽልማት አበርክተዋል። አቶ አገኘሁ ተሻገር፣ አቶ አወል አርባ፣ አቶ ሽመልስ አብዲሳ፣ ወይዘሮ ሙፈሪያት ካሚል፣ አቶ ደስታ ሌዳሞ፣ አቶ አሻድሊ ሁሴን እንደዚሁም ሌሎች የክልል መስተዳደሮች የምስጋና ሽልማት ተበርክቶላቸዋል። በዚሁ ስነ ስርዓት ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ሁሉም የጸጥታ ኃይሎች ጦርነት ውስጥ ሳይገቡ ግጭትን ማስቆም የሚያስችል የብቃት ማረጋገጫ ላይ ደርሰዋል ባይ ናቸው። ጠቅላይ ሚኒስትሩ ባደረጉት ንግግር በዚህ ወቅት ሁሉም የክልሎች ልዩ ኃይሎች በተሻለ አቋምና ብቃት ላይ ይገኛሉ። የእነዚህ ኃይሎች የተሻለ ብቃትና አቋም ላይ መሆን የኢትዮጵያን ሰላም፣ አንድነትና ሕልውና ዋስትና ነው ሲሉ ተናግረዋል። የኢትዮጵያ ጠላቶች ይህንን ሳይረዱ ኢትዮጵያን በብሔር፣ በቋንቋ፣ በሃይማኖት፣ በፖለቲካ ተከፋፍሏል በሚል በተሳሳተ ስሌት ስህተት እንዳይፈጽሙ ጥንቃቄ ሊያደርጉ እንደሚገባ ነው ጠቅላይ ሚኒስትሩ ያሳሰቡት። ኢትዮጵያውያን ከዚህ ቀደምም በብሔር፣ በሃይማኖት፣ በቋንቋና በፖለቲካ ሀሳብ የሚለያዩ ሰዎች እንደነበሯት ያወሱ ጠቅላይ ሚኒስትሩ ልጆቻቸው ግን ለኢትዮጵያ ከመዋደቅ አላገዳቸውም ባይ ናቸው። በኢትዮጵያዊነት በመሰባሰብ ነጻ ሀገር እንዳስረከቡ ሁሉ ዛሬም ከተለያዩ ክልሎች፣ ብሔሮች፣ ሃይማኖቶችና የፖለቲካ ሀሳቢዎች የተውጣጡ ኢትዮጵያውያን ጠላት የኢትዮጵያን ሕልውና ለመንካት ሲፈልጉ በጋራ የምንቆምና ሕልውናችንን የምናስከብር መሆናችንን ጠላቶች ትምህርት ወስደው ደጋግመው እንዲያስቡበት በመጥቀስ አሳስበዋል። ከህወሓት ጋር በነበረው ውጊያ መከላከያ፣ የፌዴራል ፖሊስ፣ ልዩ ኃይሎችና ልዩ ልዩ መጠሪያ ያላቸው እንደዚሁም የተለያዩ ዩኒፎርሞችን የለበሱ ኃይሎች በአንድነት ጠላትን ማሳፈርና ነጻነታችንን ማስቀጠል ችሏልም ሲሉ ተናግረዋል። ጠቅላይ ሚኒስትሩ በዛሬው ዕለት የተሰጠው ሽልማት የህይወትና የደም ዋጋ ለከፈሉ እንደዚሁም በገንዘብና በእውቀት ለሀገራቸው አስተዋጽኦ ላበረከቱ መላ ኢትዮጵያውያን የተሰጠ ነው ብለዋል። በዚህ የሽልማት ስነ ስርዓት ላይ የፌዴራል ጸጥታ ኃይሎች፣ የክልል ልዩ ኃይሎች፣ የፋኖና ሚሊሻ አመራሮች የተሸለሙ ሲሆን በህልውና ዘመቻ ወቅት የአማራ ክልል ልዩ ኃይልን ዋና አዛዥ ሆነው ሲመሩና ሲያዋጉ የነበሩት ብርጋዴር ጀነራል ተፈራ ማሞ የሽልማቱ አንዱ አካል እንዳልሆኑ ታውቋል። ጀነራሉ ያልተሸለሙበት ምክንያት ፈቃደኛ ባለመሆናቸው፣ በክልሉ መንግስት ባለመመረጣቸው ወይንስ በሌላ ጉዳይ እስካሁን የታወቀ ነገር ባይኖርም በተደጋጋሚ ለከፈሉት መስዋዕትነት ግን በኢትዮጵያ እንደዚሁም በአማራ ክልል መንግስት በድጋሜ የመከዳት ያክል የሚቆጠር ነው በሚል ትችቶች ሲሰነዘሩ ተስተውለዋል። ፊልድ ማርሻል ብርሃኑ ጁላ ቀጠናውን እንቆጣጠር ሲሉ አዲስ አበባ ለተገኙ የምስራቅ አፍሪካ ጀኔራል መኮንኖች ሲናገሩ ተደምጠዋል። በአፍሪካ ሰላምና ደህንነት እንዲረጋገጥ ተለዋዋጭ በሆነው የአፍሪካ ቀንድ አካባቢ እንደዚሁም በአህጉር ደረጃ በጋራና በትብብር መስራት ይገባል ባይ ናቸው የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ። የአፍሪካ መከላከያ ኤታማዦር ሹሞችና የደህንነት ኃላፊዎች 17ኛው መደበኛ ስብሰባ ለማዘጋጀት የልዩ ቴክኒካል ኮሚቴ የመከላከያ የደህንነት ባለሙያዎች ስብሰባ በአዲስ አበባ እየተካሄደ ነው። ፊልድ ማርሻል ብርሃኑ በአፍሪካ ሰላምና ደህንነት እንዲረጋገጥ የጋራ ጥረቶች ይጠይቃሉ ሲሉ በዚህ ስብሰባ ላይ ተገኝተው ንግግር አድርገዋል። ኢትዮጵያ የጸጥታና የደህንነት ስጋቶችን በመለየትና ፈጣን ምላሽ በመስጠት በኩል እየተደረጉ ያሉ ጥረቶች አበረታች መሆናቸውንም በመድረኩ ተገልጸዋል። የአፍሪካ ህብረት ኮሚሽን የኮሮና ወረርሽኝ ከተከሰተበት ጊዜ ጀምሮ በዚህ የምክክር መድረክ የአፍሪካ ህብረት የፖሊሲ አካላት የሰላምና የጸጥታ ውሳኔዎች በተለይም የቀጠናው የጸጥታ ጥምረት 13ኛ መደበኛ ጉባኤ ቀደም ሲል በበይነ መረብ የተካሄዱትን የሰላምና የጸጥታ አፈጻጸም ገምግመዋል። ፊልድ ማርሻል ብርሃኑም ተለዋጭ በሆነው የአፍሪካ ቀንድና በአህጉር ደረጃ በጋራና በትብብር መስራት እንደሚገባ ነው ሲናገሩ የተደመጡት።
በዚሁ ወደ ምዕራብ እዝ ዋና አዛዥ ጀነራል ጌታቸው ጉዲና መልእክት እናምራ። ኢትዮጵያን የሚመስልና የሚመጥን ጠንካራ ሰራዊት የተገነባ ነው ባይ ናቸው ጀነራል ጌታቸው ጉዲና። የሀገር መከላከያ ሰራዊት የህዝብ ወገንተኝነቱን አጠናክሮ እንዲያስቀጥል ለማድረግ አዲስ የመከላከያ ሰራዊት ግንባታ ስትራቴጂ ተዘጋጅተው የለውጥ ስራዎች ሲሰሩ እንደቆዩ ጀነራሉ አስታውሰዋል። የሁላችንም የሆነውን የሀገር መከታ ሆኖ የሚጠብቅ ኢትዮጵያን የሚመስል ጠንካራ ሰራዊትም በዚህ መሰረት እየተገነባ ነው ባይ ናቸው። ሰራዊቱ ለፓርቲ፣ ለብሔር ወይንም ለቡድን የወገነ ሳይሆን የህዝብን ጥቅም በማስቀደም ለሀገር ሉዓላዊነት የቆመ በህገ መንግስቱ የሚመራ ነው ብለውታል። በህወሓት መራሹ ኢህአዴግ አገዛዝ ዘመን የሰራዊቱ አደረጃጀት የኢትዮጵያ መልክና ገጽታ እንዳልነበረው አስታውሰው ህወሓት ስልጣኑን የሚጠብቅለትን አካል መሰብሰብ ቀዳሚ ተግባሩ ነበረም ብለዋል። ይህ ቡድን እስከ 80% የሚሆነውን የሰራዊቱ አመራርና ስታፍ ከአንድ አካባቢ በወጡ ሰዎች በማደራጀቱ በህዝባዊ ጫና ስልጣኑን ካጣ ወዲህ አደረጃጀቱን ሀገር ለማተራመስና ለማፍረስ ሴራው እንደተጠቀመበት ነው የገለጹት። ይህንን ተከትሎ የዛሬ ዓመት ጥቅምት ወር ላይ በሰሜን እዝ ላይ የተፈጸመው ክህደት ማረጋገጫ ነው ያሉ ሲሆን፣ ነገር ግን ሰራዊቱ ክህደት ተፈጽሞበት በህልውና ዘመቻና በዘመቻ ለህብረ ብሔራዊ አንድነት ተጋድለው ትልልቅ የሪፎርም ስራዎች ሲሰሩ ቆይተው ሰራዊቱን ትክክለኛና የኢትዮጵያ ህዝብ ተምሳሌ ለማድረግ ያልተቋረጠ ስራ እየተሰራ ነው ሲሉ ገልጸዋል። የቀድሞዎቹ የኢትዮጵያ ቁንጮ ባለስልጣናት አድራሻ በይፋ አለመታወቁ ፍርድ ቤቱን አጨቃጭቋል። ፍርድ ቤቱ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጨምሮ ሌሎችም ትክክለኛ የመኖሪያ አድራሻቸው ባለመታወቁ ተጣርቶ እንዲቀርብ አዘዋል። በመጋቢት 14 ቀን 2014 በነበረ የችሎት ቀጠሮ የሜቴክ ዋና ዳይሬክተር የነበሩት ሜጀር ጀነራል ክንፈ ዳኘው በተከሰሱበት የሙስና ክስ በመከላከያ ምስክርነት የተቆጠሩት ኃይለማርያም ደሳለኝ አምባሳደር፣ በዚህ ወቅት ደግሞ በአሜሪካ የሚገኙት ፍስሐ አስገዶም ባሉበት ሆነው በ virtual ምስክርነታቸው እንዲሰማ ትዕዛዝ ተሰጥቶ ነበር። ሆኖም በዛሬው ችሎት ቀጠሮ በውጭ ሀገር የሚገኙት ኃይለማርያም ደሳለኝ ጨምሮ ሌሎች የመከላከያ ምስክሮች ትክክለኛ የመኖሪያ አድራሻቸው አለመታወቁን በፍርድ ቤቱ ተገልጿል። በጠበቃ ዘረሰናይ በኩል የቀድሞ ጠቅላይ ሚኒስትር አድራሻ ጀርመን ወይንም አሜሪካ ሊሆን እንደሚችል በቃል ተገልጿል። በተጨማሪም ጠበቃው የአቶ ኃይለማርያም ተወካይ በሐዋሳ እንደሚኖር በማብራራት ለምስክርነት ዝግጁ እንደሆኑ ለተወካያቸው እንደሚያሳውቁ አስረድተዋል። በፍርድ ቤቱ በኩል ግን የምስክሮቹ ትክክለኛ የመኖሪያ አድራሻ አለመገለጹን ተከትሎ ምስክርነታቸውን ለመስማት እንደሚያስቸግር በመጠቆም ባሉበት ቦታ የምስክሮቹን የ virtual ቴክኖሎጂን ክትትል ማን ያደርጋል የሚል ጥያቄ ተነስተዋል። ጠበቃው በፍርድ ቤት በኩል የኢንተርኔት ቴክኖሎጂ ከተመቻቸ የቀድሞ ጠቅላይ ሚኒስትርም ሆኑ ሌሎቹ የመከላከያ ምስክሮች ባሉበት ሆነው በ virtual ድምጻቸው እንደሚያሰሙ ተከራክረዋል። ተከሳሹ ሜጀር ጀነራል ክንፈ ዳኘው በበኩላቸው ኢትዮጵያ ከተለያዩ ሀገራት ጋር የኢንተርፖል ስምምነት እንዳላት በመጥቀስ በዚህ ስምምነት መሰረት ለጸረ ሽብር ማስረጃ የሚፈለጉ ሰዎች ተፈልገው እንዲሰጡ ይደረጋል ያሉ ሲሆን በዚህ መልኩ መገኛቸው ተፈልጎ እንዲሰጡ ቢደረግ የሚል ሀሳብም ሰንዝረዋል። ነገር ግን የችሎቱ ዳኞች በዚህ ደረጃ ከፖሊስ ጋር የሚደረግ ስምምነት እንጂ ከፍርድ ቤት ጋር የለም ሲሉ ምላሽ ሰጥተዋል። በዚህ መሰረት በውጭ ሀገር የሚገኙት የሜጀር ጀነራል ክንፈ ዳኘው መከላከያ ምስክሮች ትክክለኛ አድራሻቸው ተጣርቶ እንዲቀርብም ትዕዛዝ ሰጥተዋል። የመከላከያ ምስክርነታቸው እንዲሰማ ትክክለኛ መገኛ አድራሻቸው ተጣርቶ እንዲቀርብ የታዘዙ ምስክሮችን የአድራሻ ውጤት ለመጠባበቅ እንደዚሁም በድጋሜ መጥሪያ ደርሷቸው በአካል እንዲቀርቡ የታዘዙ አራት ምስክሮችን የመከላከያ ምስክርነታቸውን ቃል ለመስማት ከሰኔ 20 እስከ 30 ቀን ድረስ ተለዋጭ ቀጠሮ ተሰጥቷል። በሌላ በኩል በውጭ ጉዳይ ሚኒስቴር በኩል መጥሪያ እንዲደርሳቸው በጥር 23 ቀን ትዕዛዝ የወጣባቸው የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁን በተመለከተ በምን አግባብ ይቀርባሉ የሚለውም በዚህ ተመሳሳይ ቀጠሮ ተጣርቶ እንዲቀርብ ትዕዛዝ ተሰጥቷል። ውድ ሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁ ነው አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።